ያፌት ጋርዱን ወይንም ታሪኩን ደውሎ ይጠራዋል። እናም እፈልግሃለሁ ሲለው እሱም ወደ ቤት ይመጣል። ቤት ሲመጣ ግን ምነው አለቃ ምን ሆነ ነው የተናደድክ ትመስላለህ ይለዋል። አይ no አልተናደድኩም ደህና ነኝ ብሎ መልስ ይመልስለታል። እስ ያልኩህን ነገር እንዴት አደረክልኝ? ቆይ እስካሁን አላለቀም እንዴ ብሎ ጥያቄ ይጠይቀዋል። ኧረ አልቋል፣ ያው ካንተ የሚጠበቀው በዚህ ቀን ይሁን ማለት ብቻ ነው፣ ቀኑን ንገረን፣ ከዛ ሁሉም ነገር አልቋል ብሎ ይለዋል። ያፌትን ብድግ አድርጎ ቀኑ በቃ ቀኑን እነግርሃለሁ ይለዋል። ምን ሊያደርግ መስላቸዋል? ያፌት ቤቱም ተዘጋጅተዋል፣ ሰዎችም ተዘጋጅተዋል። ሰዎቹን ትተማመንባቸዋለህ ሲለው በሚገባ በጣም እተማመንባቸዋለሁ። እና ቤቱ ስለምንድን ነው የተዘጋጀው? ማንን ለማገት ነው? እስኪ comment ላይ ሀሳባችሁን አስቀምጡ ማለት ነው። ቀኑም ግድ የለም 3-4 ቀን ይቆይ፣ እናም የማስተካከላቸው ነገሮች አሉ እያለ ነው። ምን ይመስላችኋል? ያፌት በድጋሚ ማንን ሊያግት ነው ወይንም ማንን ሊበቀል ነው? ናታን ሰለሞን አሁን ላይ ሆድ ውስጥ ሆድህን ጎትቼ የማወጣበት ጊዜ ደርሰዋልም እያለው ነው። ኤፍራታን ድጋሚ ሊያግታት ነው ወይስ ምንድን ነው? እስኪ ሀሳባችሁን አስቀምጡ ማለት ነው። ውድ ቤተሰቦቼ ታሪኩ በጣም እንደሚተማመንባቸውና እስከዛ ድረስ ደግሞ እንዲለማመዱ እንዳደረጋቸው ሲነግረው ያፌትም ፊቱ ላይ በጣም ደስ የሚል ማለት ፍክት ብለው በጣም ጥሩ ናታን ሰለሞን ልብህን ጎትቼ የማወጣበት ጊዜ ደርሷል አለ ማለት ነው። ማንን ጎትቶ ሊያሳግት ነው ወይስ? እስኪ እኔ በጣም ነው የገረመኝ እውነት ለመናገር ማንን ይመስላችኋል ማለት ነው ውድ ቤተሰቦቼ። ኢኩም እና አለቃ እሺ የሴቶች ጉዳይስ እንዴት ይሁን ያሉበት ይቀየር ወይስ እንዴት ይሁን ይላል ማለት ነው። እናም ማለት ቆዩ እንዴ አንድ ቦታ አንድ ሳምንት በላይ መቆየት የለባቸውም። እናም መቀየር አለባቸው። ሲቀጥል ደግሞ በጣም ጓደኛ የመሰረቱ ካሉ እነሱም መለየት ይኖርባቸዋል ብሎ ያፌት ይለዋል ማለት ነው። እንግዲህ የሴቶች ቦታ በየጊዜው በየሰዓቱ በየሳምንቱ መቀየር አለበት ነው ያለ ማለት ነው። ምክንያቱም ካልቀየሩ እዛ ቦታ ላይ ስለሚያዙ ማለት ነው። ጓደኛ የመሰረቱ ካሉ ማለያየት ይኖርብናል። ምክንያቱም አንድ ከሆኑ ማንም አያጠቃንም። ነገር ግን አንድ ላይ ሆነው ከሆነ እኛን ሊያጠቁን ስለሚችሉ አሁን ራሱ የሚገርም ነገር የናታንና የቢኒያም አንድ ላይ መሆን በጣም እያሳሰበኝ ነው ብሎ ሲለው አለቃ እና ታዲያ ለምን አንዳቸውን ወይ እንዲወገዱ አናደርግም ይላል ማለት ነው። ታሪኩ ደግሞ ጨካኝ ማለት ነው። ቤትን ብድግ አድርጎ ታውቃለህ ናታን ሲያለቅስና ሲሰቃይ ብቻ ነው እንጂ የምፈልገው ማንም እንዲነካው አልፈልግም ይላል ማለት ነው። እንዲገደል አልፈልግም፣ ነገር ግን ሲያለቅስና ሲሰቃይ ማየት እፈልጋለሁ። ከዛ ውጭ ግን ማንም እንዲነካው አልፈልግም ብሏል። እንግዲህ ናታን እንዲገደል ወይንም የሆነ ነገር እንዲሆን አይፈልግም። ነገር ግን በቁሙ እንዲሰቃይ ነው የሚፈልገው። ይህን ያክል ምን ቢያደርገው ነው ማለትም የናታን ስቃይ ያፌትን የሚያስደስተው ለምንድን ነው? እንዲሁስ ደግሞ እንዳይገደል ያደረገው ስለምንድን ነው? ምን ይመስላችኋል? ሀሳባችሁን comment ላይ አስቀምጡ። ውድ ቤተሰቦቼ ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁ ወንድሞቼ ከልብ ነው የማመሰግነው። ዛሬ እንግዲህ ሐረግ ድራማ ዛሬ ማታ ይለቀቃል ማለት ነው። ሁላችሁም like share ያደረጋችሁ እንዲሁም ቀጣይ ክፍል 54 ይለቀቅ እያላችሁ comment ላይ አስቀምጡ። ዛሬ በተለመደው ሰዓት ይለቀቃል። ነገር ግን እስከዛ ድረስ ማለት ነው ውድ ቤተሰቦቼ ያፌት ምን አስቦ ይመስላችኋል? ምክንያቱም ያፌት እንግዲህ ቤቱን አዘጋጅተሃል ወይ አዘጋጅ እያለው ነው። እንዲሁም ሰዎቹን ትተማመንባቸዋለህ ወይ እያለው ነው። ከዛ ሲቀጥል ደግሞ ናታን ሰለሞን ልብህን ጎትቼ የማወጣበት ሰዓት ደርሷል ይለዋል። እናስ ምን አስቦ ነው? ድጋሚ ኤፍራታን ሊያግታት ነው ወይስ ምን ይመስላችኋል? እስኪ እናንተም አሳባችሁን comment ላይ አስቀምጡ። ያው ክፍል 54 ላይ የምናየው ይሆናል ምን እንደሆነ፣ ምንድነው እቅዱ፣ የያፌት እቅድ ምንድን ነው? እንዲሁም ደግሞ ማለትም ናታን እንዲጎዳ አይፈልግም፣ እንዲሞት አይፈልግም ማለት ነው። ነገር ግን በአካል ማለትም በቁሙ እንዲሰቃይ ነው የሚፈልገው ማለት ነው። ማለት ሲያለቅስ እና ሲያዝን ነው የሚያስደስተው እንጂ የእሱን ሞት አይፈልግም ማለት ነው። ይህ ሁሉ ነገር ያፌት እንደዚህ የሚሆንበት ምክንያት ምን ሊሆን ይችላል? ምንድነው እቅዱ? ሲቀጥል ደግሞ ስለ ማለት ጽዮን ለምንድን ነው ማን የጎዳትኝ ብሎ በጣም ለተደጋጋሚ ጊዜ እየጠየቀ ነበረ። ቢንያምንም ጠይቋል። እንዲሁም ሉሊትን ማን እንደጎዳትኝ አጣሪ ብሏታል ማለት ነው። እናም እኔ እደርስበታለሁ ብሏል። ሲቀጥል ደግሞ ቤዛን ነይ ብሎ ከጠራት በኋላ ከሄደች በኋላ ሲያወሩ ማን ነው የጎዳት ንገሪኝ፣ ማን እንደዚህ ሊያደርጋት ይችላል እያላትም ነበረ። እዛም ደግሞ ጓደኛዋን ያው አንቺ ስራ እዚህ ቦታ ነው የምሰራ ብለሽ አይደለ? ስለዚህ እኔ በአንድ ሳምንት ህይወትሽን እቀይርልሻለሁ፣ ነገር ግን የጽዮን ማን እንደጎዳት ለምን እንደዚህ እንድትሆን እንደቻለች አጣሪና ንገሪ ብሏታል ማለት ነው። እሷም በደስታ ነበረ እሺ ያለችው። ነገር ግን ውድ ቤተሰቦቼ እኔ እዚህ ጋር የተጠራጠርኩት ነገር የዚች የቤዛ ጓደኛ የያፌት ተላላኪ ነች ብዬ ነው የማስበው ማለት ነው። ምክንያቱም ያፌትና ቤዛ ሲያወሩ ወይንም ሲጨቃጨቁ የሆነ እሷ mood ይዛ ነበር። ሲቀጥል ደግሞ ስልክሽን ስጪ ብላትም ነበር ማለት ነው። እና ይመስለኛል ከያፌት ጋር የሆነ ነገር የሆነ ተልእኮ ነገር ያላትም ይመስለኛል ማለት ነው። ውድ ቤተሰቦቼ እናንተስ ምን ይመስላችኋል? እስኪ ሀሳባችሁን comment ላይ አስቀምጡ ማለት ነው። ቤዛና ጓደኛዋም ወደ ያፌት እየሄዱ እያለ እያወሩ እያለ ሲቀጥል ደግሞ በዚህ 2 ቀን እቺ የተረገመች መወገድ አለባት ትላለች። የቤዛ ጓደኛም በጣም ትደነግጥና ማን ኤፍራታ ትላለች። አዎ ኤፍራታ ትላለች ማለት ነው። እናም ሲቀጥል ደግሞ ስልኳ ትደወልላታል ማለት ነው። ስልኳን ታነሳና አንተ ስቴ አልቋል፣ ስራውን ነገ መጠናቀቅ አለበትኝ እያለችም ስትጮበት ነበር ማለት ነው የስልኩ ላይ ያለውን ሰው። እናም እንግዲህ ይሄን ያክል ሰውን ለማስገደል በጣም ብዙ ነገር መሆን በጣም ከባድ ነው። ለማንኛውም ውድ ቤተሰቦች ይህ ድራማ ነው፣ ልንማርበት የሚገባ ድራማ ነው። ነገር ግን ለሌሎችም እንደዚህ በአካል ሰዎችን የሰዎችን ውድቀት የሰዎችን መጎዳት የሚፈልጉ አሉና እንደዚህ አይነት ነገር ቢቀርባችሁ እላለሁ ማለት ነው። ምክንያቱም ሰው በሰውነቱ መከበር አለበት። ከየትም ይምጣ ከየትም ያ ሰው በቃ ሰው ነው፣ በቃ አለቀ። ሰው በመሆኑ ብቻ ልናከብረው እንችላለን እንጂ የሚያገኘው ነገር ከየት እንደመጣ አሁን ለምሳሌ ቤዛ ከየት እንደመጣሽ አትታወቂም ትላታለች ኤፍራታን ማለት ነው። ብቻ ከባድ ነው እውነት ለመናገር በጣም ነበር የተናደደችው። እምከፍልህ ያንተን ዝባዝንኬ ልሳማ አይደለም ትለዋለች ማለት ነው። እናም ጆሮ ላይ ትዘጋበታለች። የቤዛ ጓደኛም ብድግ አድርጋ ቤዝ፣ እኔ ግን የማቅሽ ሰው አሉልኛልሽ ምንድን ነው በዚህን ያክል ጭካኔ እንደዚህ አይነት ሰው ነበርሽ እንዴ ብላ ትላታለች ማለት ነው። እናም ለምንድን ነው እንደዚህ የምታደርጊው? ለምን ይህን ማድረግ አስፈለገ? ጽዮን እኮ አሁን ላይ ናታንና አንቺ የመገናኘቱ እድሉን በጣም ሰፊ ነው። ስለዚህ በእሷ መንገድ ናታንን ማግኘት ትችያለሽ። ኤፍራታን እንደዚህ ማስደረግ ለምን አስፈለገ ብላ ስትላትም አይ በቃ አደርገዋለሁኝ አደርገዋለሁ ብላ ስትወስን በቃ እንግዲያውስ እኔ እዚህ ውስጥ የለውበትም ብላለች ማለት ነው። እስከ ዛሬ ተባባሪ ነበረች። ነገር ግን አሁን ላይ ግን እዚህ ውስጥ የለውበትም፣ እንደዚህ የምታደርጊ ከሆነ ለምንድን ነው የምታደርጊው? እንደዚህ አታድርጊ እያለቻትም ነበር። ከዛ ውጭ ግን ፈጽሞ ማላቂሽ ሰው ሆነሻል እያለቻትም ነበር ማለት ነው። ቤዛ እንግዲህ አምርራለች ማለት ነው። እናም ወደ ያፌት ግዴታዋን ነይ ስላላትኝ እየሄደች ነው ማለት ነው። ያፌት ከሄዳ ምን ያጋጥማታል የሚለውን የምነግራችሁ ይሆናል። ጓደኛዋን በጣም ተናዳ እኔ ግን ትገርሚኛለች ቤዚ፣ እንዴት ለማይፈልግሽ ሰው ብለሽ እህትሽን አሳልፈሽ ታስገድያታለሽ? ለምን ይህን ማድረግ አስፈለገ? ትላለች ማለት ነው። እሷ እህቴ አይደለችም፣ ያለኝን ነገር ስትቀማኝ ነው የምትኖረው ከድሮ ጀምራ፣ ከእናት አባቶች ጀምራ እናት አባቶችን ቀማችኝ፣ አሁንም ደግሞ ናታንን ቀማችኝ፣ ሁሉ ነገሬን ቀማችኝ። ታውቂያለሽ፣ ይኸው እኔ ገንዘብ አለኝ፣ ነገር ግን ምንም እንደሌለኝ ብቸኛ ነኝ። እናም ስለዚህ ይሄ ሁሉ ነገር ደግሞ እሷ ነች ናለች ማለት ነው። ማለትም ቤዛ እንግዲህ ገንዘብ ስላላትኝ ማለት ኤፍራታ ስላለች ብቻ ነው እንጂ ገንዘብ ስላላት ማንም አይወዳትም። ማለት ስብዕናዋ ነው እንጂ የሚያስወድዳትኝ። ማንኛውም ሰው እንደዚህ መጥፎ ነገር እየሰራ ነገር ግን ገንዘብ ስላለው ብቻ ይወደዳል ማለት አይደለም። ይሄ ስህተት ነው። እሷ አሁን እንግዲህ ኤፍራታን እንደዚህ ኤፍራታን አጥፍታ ከዛም በኋላ ያው ገንዘብ ስላላትኝ ናታንም እግሯ ስር ይወድቃል ማለት ነው። ስለዚህ ሁሉም ሰዎች እንዳለ ወደ እሷ ይሄዳሉ ማለት ነው። ያን የሚያስደስታት እንጂ የሰው ህይወት እንዴት ይጎዳል? እዚህ ጋር ለምሳሌ የልጅቷ ህይወት አላስቸገራትም ማለት ነው። ነገር ግን የራሷ ስሜት በቃ የራሷን ነገር ነው የፈለገች ማለት ነው። ያፌት ጋር የሚያገናኙና ቆይ ግን ምኑ ጋር ነው አደጋ የደረሰባት? እንደዚህ እንደዚህ ሊፈጠር ይችላል ይላታል። እኔ ባለፈው ጊዜ እንዳየሁት ከሆነ የተሰፋው ግን ጭንቅላቷ ጋር ነው። አደጋው ግን የቱ ጋር እንደደረሰባት የማውቀው ነገር የለም ትላለች። እና ታዲያ ስትወርቅ ታዲያ ጎንሽን ነው የሚመታሽ እንዴ ወይንስ እንዴት ነው ብሎ ጥያቄ ጠይቃታል ማለት ነው። እናም ይሄ ቤዛ ጓደኛም እውነትህን ነው፣ ልክ ነህ፣ ግን በእርግጥ እንደዚህም ደግሞ አንዳንድ ጊዜ ሊፈጠር ይችላል ትላለች። እሱን እየቆየ እናጣራለን። ነገር ግን ከመርሳቷ በፊት በጣም የምንቀራረብና ልክ እንደ ወንድሟ እንደሆንን እንደሱ እንድታደርጓትና እንድታሳምኗት እፈልጋለሁ። ማነሽ?